ዛሬ ምሽት በአውሮፓ ቻምፒዮንስ ሊግ ወደ ቀጣዩ ዙር የሚያልፉ ስምንት ቡድኖች እንዲሁም ደግሞ ለጥሎ ማለፍ የበቁ ቀሪ ቡድኖችና ከዚህ ውድድር ሙሉ በሙሉ የሚሰናበቱ ክለቦች የሚለዩበት የመጨረሻ ቀን ነው። የአውሮፓ ቻምፒዮንስ ሊግ በአዲሱ format ወይም በአዲስ ይዘት ወደ ውድድር ከመጣ በኋላ የመጀመሪያ ዓመቱን እያሳለፈ የሚገኝ ሲሆን ትልልቆቹ ክለቦችም የመውደቅ አደጋ ተጋርጦባቸዋል። ዛሬ በጣም ወሳኝ ትልልቅ የሚባሉ የጨዋታ መርሃ ግብሮች ይከናወናሉ። በተለይም ግን ሶስት ወይም አራት ጨዋታዎች ደግሞ ከፍተኛ ትኩረትን ስበው በታላቅ ጉጉት እየተጠበቁ የሚገኙ ጨዋታዎች ናቸው። ለምሳሌ ከነዚህ ተጠባቂ ጨዋታዎች መካከል የስታድ ብሬስቷና የሪያል ማድሪድ ተጠባቂው ጨዋታ ነው። እንዲሁም ደግሞ ስቱትጋርት በሜዳው ፓሪሰን ዠርማን ያስተናግዳል። ሊል ከፌይኖርድ የሚያደርጉትም ጨዋታ እንደዚሁ የሚጠበቅ የጨዋታ መርሃ ግብር ነው። ኢንተር ሚላን ከሞናኮ፣ ባርሰሎና ከአታላንታ፣ ዩቬንቱስ ከቤኔፊካ እንዲሁም ደግሞ አስቶን ቪላ ከሴልቲክ የሚያከናውናቸውም ጨዋታዎች እጅግ በጉጉት ይጠበቃሉ። ጨዋታዎቹ የሚጠበቁባቸው መንገዶች ትልልቅ ጨዋታዎች ከመሆናቸው አኳያ እንዲሁም ደግሞ ለማለፍና ወደ ቀጣዩ ዙር ለመግባት የሚደረጉ ትንቅንቆች ያሉባቸው ጨዋታዎችም ስለሆኑ ከፍተኛ ትኩረትን ያገኛሉ። እኛ ግን ከነዚህ ጨዋታዎች መካከል ትልቅ ቦታ ከሚሰጣቸው ጨዋታዎች አንዱ የሆነውን የማንቸስተር ሲቲና የክለብ ብረዥን ጨዋታ የምንመለከተው ይሆናል። ማንቸስተር ሲቲ አሁን ባለበት ደረጃ ላይ ሆኖ የሚያጠናቅቅ ከሆነ ስምንት ውስጥም ገብቶ አያጠናቅቅም። እንዲሁም ወደ ቀጣዩ ዙር ለማለፍ የሚያስችለውን የጥሎ ማለፍ ነጥብ ማግኘት አይችልም። ስምንት ውስጥ ለመግባት እንኳን የሚያደርገው ጥረት ሙሉ በሙሉ እንዳልተሳካ ተረጋግጧል። ወደ ጥሎ ማለፉ ለመግባት ግን የግድ ይህንን ጨዋታ ማሸነፍ ይጠበቅበታል። ይህንን ጨዋታ ማሸነፍ ካልቻለ ወደ ቀጣዩ ዙር የማለፍ ህልውናው አጣብቂኝ ውስጥ ይገባል። ይህ ጨዋታ ምን ይመስላል የሚለውን በተወሰነ መንገድ እንመለከተዋለን። ሰላማችሁ ይብዛ በያላችሁበት ውድ ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። አራዳ ሜዳ Official ላይ ትገኛላችሁ። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ አብሬያችሁ ቆይታ አደርጋለሁ። Like፣ subscribe እያደረጋችሁ ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው። እንግዲህ ቀደም ሲል የጠቀስኩላችሁ ጨዋታዎች በጣም በትልቅ ጉጉት የሚጠበቁ ጨዋታዎች የሆኑና የማንቸስተር ሲቲና የክለብ ብረዥ ጨዋታ ግን ትልቅ ቦታና ትኩረት የተሰጠው ጨዋታ ነው። ሁለቱም ቡድኖች በደረጃ ሰንጠረዡ የተቀመጡበትን ቦታ ስንመለከተው ማንቸስተር ሲቲ በ8 ነጥብ 25ኛ ደረጃ ላይ ነው የተቀመጠው። እንዲሁም ደግሞ ክለብ ብረዥ በ11 ነጥብ 20ኛ ደረጃ ላይ ተቀምጧል። ሁለቱ ከዚህ ጨዋታ የሚፈልጉት ነጥብ እንኳን በጣም ልዩነት አለው። ክለብ ብረዥ ወደ ቀጣዩ ዙር ለማለፍ የጥሎ ማለፍ ጨዋታ እንኳን ለማከናወን በሚያስገባው ቦታ ላይ ራሱን ለማግኘት ከዚህ ጨዋታ አንድ ነጥብ ማግኘት ብቻ በቂው ነው። አንድ ነጥብ ካገኘና ጨዋታው በአቻ ውጤት ከተጠናቀቀ ቢያንስ የ play-off ትኬቱን መቁረጡን ያረጋግጣል። እንደውም ከፍ ሲል ምናልባት እስከ ስምንተኛ ያሉ ቡድኖች በውጤት ደረጃ ላይ እንኳን መቀየር ቢችሉ ደረጃውን ከፍ አድርጎ በተለያዩ ቦታዎች ላይ ማጠናቀቅ ይችላል። እስከ 10ኛ አካባቢ ባሉ ክለቦች ያለው ልዩነት በጣም ጠባብ ሆኖ እናገኘዋለን። እነዛ ክለቦች የሚሸነፉለት ከሆነም ነጥቡን ከፍ አድርጎ 14ተኛም 15ኛም ደረጃ ይዞ መጨረስ ይችላል። በእርግጥ በየትኛውም ደረጃ ቢጨርስ ያን ያክል matter አያደርግም። ምክንያቱም ዋናው ጉዳይ ጥሎ ማለፍ ውስጥ የመግባት ትልቅ target ስለሆነ፣ ስለዚህ ለክለብ ብረዥ በዚህ ጨዋታ ላይ የሚያስፈልገው አንድ ነጥብ ብቻ ነው። ማንቸስተር ሲቲ ግን ወደ ቀጣዩ ዙር ለማለፍ እና የጥሎ ማለፍ ውድድር ውስጥ ለመግባት የግድ ይህንን ጨዋታ ማሸነፍ ይጠበቅበታል። አንድ ነጥብ በቂ አይደለም። መሸነፍ ከነጭራሹ አይታሰብም። ጨዋታውን ማሸነፍና ማሸነፍ ብቻ ወደ ቀጣዩ ዙር እንዲያልፍ ትልቁን ስራ የሚሰራለት ነው። ስለዚህም ይህንን ጨዋታ ለማሸነፍ ማንቸስተር ሲቲ እንዴት ባለ መንገድ ወደ ጨዋታ ይቀርባል? ምን አይነት የጨዋታ style ይከተላል? ተጫዋቾች ውስጥ ያላቸውን ይሰጣሉ ወይ? ባለፈው ከፔዤ ጋር በተደረገው ጨዋታ ማንቸስተር ሲቲ ይመራ ነበር፣ 2-0 ይመራ ነበር ፔዤን። ግን ከዛ በኋላ በተከታታይ በተቆጠሩበት አራት ግቦች 4-2 ተሸንፎ ውጤት ሳይዝ ከዛ ሜዳ ወጥቷል። ቢያንስ በዛ ጨዋታ ላይ አንድ ነጥብ ይዞ መውጣት ቢችል ኖሮ የተሻለ መሆን ይችል ነበር። ግን ያንን ጨዋታ ደግሞ ማሸነፍ አለመቻሉ፣ ዘንድሮ ማንቸስተር ሲቲ በጣም ብዙ ችግሮች የተነሱበት ይገኛሉ። ብዙ የሚነሱበት ክፍተቶች አሉ። ከነዛ ነገሮቹ መካከል አንደኛው ይመራል፣ ግን ደግሞ ነጥብ እያጣ የሚወጣባቸው ውጤቶች አሉ። ለምሳሌ ያንን የብሬንትፎርድ ጨዋታ ማስታወስ በቂ ነው። ማንቸስተር ሲቲ 2-0 ይመራ ነበር እስከ 80ኛው ደቂቃ ገደማ ድረስ። ከዛ በኋላ ግን ሁለት ግቦችን አስተናግዶ ማንቸስተር ሲቲ ከዛ ጨዋታ ማግኘት የሚገባውን 3 ነጥብ ሳያገኝ ነጥብ ጥሎ ለመውጣት ተገዷል። ትልቁ ምክንያት የሆነው በዛ ጨዋታ ላይ ማንቸስተር ሲቲ ጨዋታውን control አለማድረጉ፣ አለመቆጣጠሩ። ሁልጊዜም ኳስ መቆጣጠር ወይም ደግሞ የኳስ ቁጥጥር possession ላይ ትኩረት ማድረግ ውጤት ይዞ ለመውጣት guarantee ላይሰጥ ይችላል። ኳስ መቆጣጠርና ጨዋታ መቆጣጠር ሁልጊዜም የተለያዩ ነገሮች ናቸው የሚባለው ለዚህ ነው። እና ማንቸስተር ሲቲ በዛ ጨዋታ ላይ መሪነቱን ማስጠበቅ ተስኖት በዛ ጨዋታ ላይ ማሸነፍ የሚችለውን ጨዋታ አቻ መለያየት ችሏል። ሌሎቹንም ጨዋታዎች እንደው መጠቃቀስ ይቻል ይሆናል። ስለዚህ ማንቸስተር ሲቲ በዚህ ሁሉ struggle ውስጥ እየቀጠለ የነበረው ቡድን ከቅርብ ጊዜያት በኋላ ግን ጥሩ አፈጻጸም እያሳየ፣ ጥሩ ግስጋሴን እያደረገ ይገኛል። በተለይ ከዛ ከኤቨርተኑ ጨዋታ በኋላ የምንመለከተው ማንቸስተር ሲቲ፣ ያ ሁልጊዜም ማንቸስተር ሲቲ የሚነጻጸረው ከራሱ ከማንቸስተር ሲቲ ጋር ነው። በፊት ከምናውቀው ማንቸስተር ሲቲ ጋር ነው የሚነጻጸረው። ማንቸስተር ሲቲ ከሌሎች ክለቦች ጋር የሚነጻጸር አይደለም። በፕሪሚየር ሊጉም ሆነ በአውሮፓም ካሉ ቡድኖች፣ ምናልባት በጣም በትልልቅ ደረጃ ካሉ እንደነ ሪያል ማድሪድ ካሉ ቡድኖች ጋር ሊነጻጸር ይችል ይሆናል እንጂ ማንቸስተር ሲቲ ከራሱ በፊት ከነበረው 100 ነጥብ እያሳካ የሊግ ዋንጫን ካነሳው፣ በየአመቱ ሊግ ከሚያሸንፈው ከዛ ማንቸስተር ሲቲ ጋር ነው የሚነጻጸረው። እንደውም ፔፕ ጓርዲዮላ ወደ ቀጣዩ ዙር እንደሚያልፉ ጭምር ከጨዋታ አስቀድሞ በነበረው ቆይታ ላይ አስተያየቱን ሲሰጥ አስተውለናል። ጆስኮ ግቫርዲዮል የማንቸስተር ሲቲ ክሮኤሽያዊ ተከላካይም እንደዚሁ ጨዋታው የፍጻሜ ያክል ነው። ይህ ከክለብ ብሩዥ ጋር የሚደረገው ጨዋታ በጣም ወሳኝ ጨዋታ ነው። እናም ከቼልሲ ጨዋታ በኋላ በራስ መተማመናችን ጨምሯል በማለት ነው አስተያየቱን የሰጠው። የፔፕ ጓርዲዮላ አስተያየትና የግቫርዲዮላ አስተያየት parallelly ብንመለከተው ተመሳሳይ ነው። ቡድኑ በጥሩ ስነ ልቦና ላይ እንደሚገኝም እንድንረዳ ያደርገናል። እናም ፔፕ ጓርዲዮላ ሁሉም የማንቸስተር ሲቲ ደጋፊ በፍርሃት ውስጥ እንዳለ ወይም በዛ መንገድ እያለፈ እንደሆነ አውቃለሁ፣ ነገር ግን ደግሞ ያን ነገር እንደምናደርገው እምነት አለኝ። የክለብ ብረዥ ድክመቶችን እናውቃለን፣ ነገር ግን ያን ለሚዲያ ሳይሆን ለተጫዋቾቼ ነው የምናገረው ብሎ ነው እንግዲህ አስተያየት እየሰጠው። ዛሬ ከክለብ ብረዥ ጋር የሚከናወነው ጨዋታ የበለጠ ከባድ እንዲሆን የሚያደርጉ አንዳንድ ነገሮች አሉ። ክለብ ብረዥ ሽንፈት ካስተናገደ 20 ጨዋታዎች ሞልቶታል። በሁሉም ውድድሮች ሽንፈት ካስተናገደ ይሄ ቡድን እንግዲህ እንደዚህ በጣም ከተሸነፈ ረጅም ጊዜ ያስቆጠረን ቡድን መግጠም በራሱ የሚያመጣው በጣም ትልቅ የሆነ ፈተና አለ። እንደዚህ አይነት ቡድኖች በአንድ ጊዜ የሚሰሩ አይደሉም። ወይም 20 ጨዋታ አለመሸነፍ እንዲያው በአጋጣሚ ወይም በእድል የሚመጣ ነገር ሳይሆን በደንብ ክለቦች በየጊዜው በሚያሳዩት ሂደት ቡድኑ እየተሰራ ሲመጣ ያንን ነገር እንድንመለከት ያደርገናል። በጨዋታዎቹ ላይ ብንመለከት ከዩቬንቱስ ጋር በቻምፒየንስ ሊግ አቻ የተለያየበት ጨዋታ አለ። ከዛ ውጭ ግን ከብሬስኮት ጋር በቤልጅየም ፕሮ ሊግ 4-2 ያሸነፈበት፣ ጄንክን 2-1፣ እንዲሁ ደግሞ በፕሮ ሊጉ በዛው በተመሳሳይ አንደርሌክትን 3-0 ያሸነፈበት በጣም ብዙ ጨዋታዎችን በ cup ጨዋታዎችን ማንሳት እንችላለን። በቻምፒየንስ ሊጉ ጭራሽ ስፖርቲንግን አሸንፈዋል። ይሄ ቡድን ከሴልቲክ ጋር አቻ ተለያይቷል። በጣም ጥሩ ጊዜ ነው እያሳለፈ የሚገኘው። በደረጃ ሰንጠረዡ ሁለተኛ ደረጃ ላይ መቀመጥ የቻለም ቡድን እንደሆነ መዘንጋት የለብንም። በቤልጅየም ሊግ በጣም dominate እያደረጉ ከሚገኙ በጣም ትልልቅ ስምና ዝና ካላቸው ክለቦች መካከል ቁጥር አንድ ጥሩ ቢባል ይሄ ክለብ ነው ሊጠራ የሚችለው። አሁን ጄንክን ተከትሎ በ48 ነጥብ ሁለተኛ ደረጃ ላይ ይገኛል። ጄንክ በ51 ነጥብ አንደኛ ደረጃ ላይ ነው የሚገኘው። በመካከላቸው ያለው የነጥብ ልዩነት ሶስት ብቻ ነው። ስለዚህ ይህንን ነገር የማድረግ ትልቅ አቅም እንዳለው የሚታመንበት ቡድን ነው። ሌሎች ነገሮችን ማንሳት እንችላለን። በጣም ትልቅ ስመ ገናና ክለብ ነው። ከ130 ዓመታት በላይ ያስቆጠረ ክለብ ነው። ምንም እንኳን ማንቸስተር ሲቲ ትንሽ ተለቅ ይላል በእድሜ፣ ከክለብ ብረዥ በ10፣ በ12 ዓመት አካባቢ ይቀዳደማሉ። ያም ቢሆን ግን ክለብ ብረዥ ደግሞ በጣም ትልቅ የሚባል ታሪካዊ ክለብም እንደሆነ ደግሞ መዘንጋት የለብንም። ልክ በስፔን ትልልቅ ክለቦች ብለን የምንጠቅሳቸው፣ በጀርመን፣ በሆላንድ የምንጠቅሳቸው ክለቦች እንዳሉ በዚህ በቤልጅየም ደግሞ በጣም ስኬታማ ከሚባሉ ቡድኖች 19 ጊዜ የቤልጂያን የሊግ ዋንጫዎችን ማሳካት የቻለ፣ እንዲሁ ደግሞ ከአንደርሌክት ጋር በጣም ትልቅ rivalry እንዳለው የሚነገርለት እግር ኳስ ክለብም ጭምር ነው። በታሪኩ እንግዲህ ሲመሰረት በረጅም ጊዜ ቆይታ ስሞቹን የቀያየረበት ጊዜ ነበር። በ1891 በብረግሼ ፉትቦል ክለብ ይባል ነበር። ከዛ ደግሞ በ1897 ፉትቦል ክለብ ብሩጊዮ ሲባል ነበር። በ1920 ሮያል ፉትቦል ክለብ ብሩጊዮ ሲባል ነበር። ከዛ በኋላ ነው በ1972 ክለብ ብረዥ የሚል ስያሜውን ያገኘው። በ1890 ቡድኑ ሲመሰረት ከካቶሊክ ቡድን ብሮዲየርስ ሳቨርኒያን ከተባለ ትምህርት ቤት የተውጣጡ፣ በአጠቃላይ ከሁለት ትምህርት ቤቶች እንዲሁም ደግሞ አንደኛው ኮንጂሊክ አንተኒየም ከተባሉት ሁለት የካቶሊክ ትምህርት ቤቶች በተውጣጡ ተማሪዎች የተቋቋመ ቡድን ሆኖ እናገኘዋለን። በጣም ታሪካዊ የሚባል ክለብ ነው ስንል በዚህ ጊዜ እንግዲህ የራሱ የሆነ motto ነበረው። Mens sana in corpore sano ወይም healthy mind in healthy body፣ በጤናማ ሰውነት ውስጥ የሚገኝ ጤናማ አእምሮ እንዲኖር በሚል እንግዲህ የተመሰረተ የእግር ኳስ ክለብ ነበር እና በጣም ትልቅ የሚባል ታሪካዊነት ያለው ክለብ እንደነበር የሚነገርለት፣ በአውሮፓ ቻምፒዮንስ ሊግ የመጀመሪያ ግቡን የአፍሪካው legend ዳንኤል አሞካቺ በ1992 ያስቆጠረለት ክለብ እንደሆነ ደግሞ እዚሁ ጋር አያይዘን ማንሳት ያስፈልጋል እና በጣም ትልቅ የሚባል ማንነት ያለው ክለብ ነው ማንቸስተር ሲቲ የሚገጥመው። የቡድኑ አሰልጣኝ ኒኪ ሃይን ይባላሉ። Position based የሆነ እግር ኳስ የሚጫወቱ፣ በኳስን መስርተው መጫወት የሚፈልጉ አሰልጣኝ እንደሆኑ ይነገርላቸዋል። እንደውም እሳቸው ይሄ pragmatic የሆኑ አሰልጣኝ ናቸው። ኳስን በተጋጣሚ ቡድን ተጫዋቾች ውስጥ እያሾለኩ የሚጫወቱ ተጫዋቾች እንዲኖሯቸው ይፈልጋሉ ይባላል። ብዙ ጊዜ ምናልባት ዛሬ ምሽት የምንመለከታቸው ይሆናል። በ4-2-3-1 አሰላለፍ ወደ ሜዳ ሲገቡ ልንመለከታቸው እንችላለን። ከዛ ውጭ በጣም physically ጠንካራ የሆኑ ተጫዋቾች ያሉበት ስብስብ፣ direct እግር ኳስ የሚጫወት፣ በሊጉ ላይ በተደጋጋሚ ይህንን እግር ኳስ ሲጫወቱ ማሳየት ችሏል። ለውጤትም ካበቋቸው ነገሮች መካከል እነዚህ ተጠቃሾቹ ናቸው። ሀይን በተለይም ደግሞ በእግር ኳስ ውስጥ ከኋላ ጀምሮ ማለትም ከግብ ጠባቂ ኳስ መስርቶ መጫወት የሚያስደስታቸው አሰልጣኝ እንደሆኑም ወይም ያንን የሚያዘወትሩ አሰልጣኝም እንደሆኑ በዛ ሊግ ያሉ expert ኦች ያነሱላቸዋል። 4-3-3 ወይም 4-2-3-1ን አብዝተው ይጠቀማሉ። ካልሆነ ግን ደግሞ እንደ ጨዋታው approach 4-1-4-1 አይነት አሰላለፍን ይዘው ገብተው ሜዳ ላይ መጫወት የሚችሉ አሰልጣኝም ናቸው። ስለዚህ እኚህ አሰልጣኝ በዚህ ቡድን ውስጥ እያሳዩ የሚገኙት ውጤታማነት በጣም ጠንካራ ነው። በየጊዜው ቡድኑ ለቤልጂያን ሊግ ውጤታማነት በጣም ትልቅ የሚባል ስራን እየሰራ የሚገኝ ክለብም እንደሆነ ይታወቃል። እነዚህን ነገሮች ከግምት ውስጥ ስናስገባ እንግዲህ አሰልጣኙ በጣም ጥሩ የሚባል ታክቲክ እንዳላቸውና ለማንቸስተር ሲቲ በጣም ከባድ እንደሚሆን፣ ማንቸስተር ሲቲ ብዙ ጊዜ ከኳስ ጀርባ ሆኖ የሚጫወቱ ቡድኖችን ሲገጥም እንደሚቸገረው ሁሉ ከኳስ ጋር ደግሞ የሚጫወቱ ቡድኖችም ሲኖሩ ትንሽ የሚቸግሩ ነገሮች እንዳሉ ማንሳት ይቻላል። ለማንቸስተር ሲቲ እንደዚህ አይነት ቡድኖች ከባባድ ናቸው የሚባለው በተለይ ኳስን የሚቆጣጠሩ ቡድኖች ሲሆኑ፣ ልክ ሊቨርፑል እንደሚያደርገው ወይ አርሰናል እንደሚያደርገው ኳስን ተቆጣጥረው የሚጫወቱ ቡድኖች ሲሆኑ ለማንቸስተር ሲቲ ያንን ኳስ መልሶ recover ለማድረግ ይቸገራል። ለምን? መሀል ሜዳ ላይ ትልቅ የቡድኑ icon የሆነውን ተጫዋች ሮድሪን አጥተውታል። በዛ ቦታ ላይ ሊጫወት የሚችለው ኮቫቺች ነው። ኮቫቺች ደግሞ የራሱ የሆነ quality፣ የራሱ የሆነ ጥራት ያሉት ተጫዋች ቢሆንም ግን ደግሞ ልክ እንደ ሮድሪ አይነት quality ያለው ተጫዋች ላይሆን ይችላል። ግን ደግሞ የራሱ የሆኑ quality ዎች ይኖሩታል። ስለዚህ ኳስን መልሶ recover ለማድረግ የማንቸስተር ሲቲ ተከላካዮች የሚፈጥኑባቸው መንገዶች፣ ማንቸስተር ሲቲ ያለፉትን ጨዋታዎች ጥሩ እየሆነ መጣ እንጂ ጥሩ ባልሆነበት ጨዋታዎች ሁሉ በኳስ ቁጥጥር ሲበለጥ፣ የ ball possession የበላይነቶች ሲወሰዱበት እንደነበረም ጭምር ተመልክተናል። ስለዚህ እንደ ክለብ ብረዥ ያሉ በተለይ ኳስን መስርተው መጫወት የሚፈልጉ ቡድኖች ሲኖሩ ለማንቸስተር ሲቲ ትልቅ ፈተና ሊሆን የሚችለው ያንን ኳስ recover ማድረግና መልሶ ያንን ኳስ ለማስጀመር መሞከር ነው። Plus ደግሞ ቅድም እንዳልኳችሁ አሰልጣኙ ኒኪ ሃይን 4-2-3-1 የሚጠቀሙ አሰልጣኝ መሆናቸውን ተከትሎ በግራና በቀኝ ጥሩ የሚባሉ የመስመር አጥቂዎች ይኖሯቸዋል። እነዛ ደግሞ በ counter attack ማንቸስተር ሲቲን ለማጥቃት በተሻለ መንገድ ጨዋታዎችን ማድረግ የሚችሉ ክለቦች እንደሆኑም እዚህ ጋር ማንሳት ያስፈልጋል። ለዛም ነው ዛሬ የማንቸስተር ሲቲ ተከላካዮች በሆነ አንዳች መንገድ ስራ ሊበዛባቸው የሚችለው ወይ ደግሞ በፉክክር ውስጥ ራሳቸውን ለማምጣት ትንሽ ሊቸገሩ የሚችሉት። እነዚህ ነገሮች መመልከት የግድ ያስፈልጋል። በተለይ ደግሞ ሁለት ተጫዋቾች አሉ። 21 ቁጥር መለያ ለብሶ የምንመለከተው ሚሃል ስኮራስ እንዲሁም ደግሞ 8 ቁጥር መለያ ለብሶ የምንመለከተው ትዞሊስ በጣም ጥሩ የሚባሉ በመስመር በኩል ማጥቃት የሚችሉ ተጫዋቾች ናቸው። የፊት መስመር ተጫዋቹ ጉስታፍ ኒልሰን ደግሞ እንደዚሁ ሌላኛው በጣም ጥሩ ጥራትን የሚጨምር፣ ግቦችን score ማድረግ የሚችል ተጫዋች ነው። ስለዚህ ዛሬ ማንቸስተር ሲቲ በእነዚህ መንገዶች ሊፈተን ይችላል። የቡድኑ ግብ ጠባቂ እንግዲህ ምናልባት በዚህ ጨዋታ ላይ ሲሰለፍ ልንመለከተው የምንችለው ሲሞን ሚኞሌት ነው። 36 ዓመቱ ላይ የሚገኘው፣ ከዚህ ቀደም ለሊቨርፑል ሲጫወት የምናውቀው ግብ ጠባቂ ነው። አሁን እድሜው በጣም ሄዷል። ለብዙ ክለቦች መጫወት የቻለ ግብ ጠባቂ ነው። በሊቨርፑል ብዙዎቻችን እናውቀዋለን። ለሰንደርላንድ ተጫውቷል። ከዛ አስቀድሞ በክለብ ብረዥ ደግሞ ከ1920 የውድድር ዘመን ጀምሮ ለረጅም ጊዜ እንግዲህ በዛ ክለብ ውስጥ የተጫወተ የሚገኝ ነው። በካፕቴንነትም ቡድኑን ይመራል። ስለዚህ ልምድ ያለውም ተጫዋች ግብ ጠባቂም ስለሆነ ቡድኑን በተሻለ መንገድ serve ማድረግ፣ ማገልገል የሚችልም ግብ ጠባቂ ነው ማለት ነው። እነዛን እንመለከታለን። ከዛ በተረፈ ግን ማንቸስተር ሲቲ ያለፉትን ውጤቶቹ ጥሩ ናቸው። ከኤቨርተን በኋላ ሌስተርን 2-0 አሸንፏል። ዌስትሃምን 4-1፣ ሳልፎርድ ሲቲን 8-0፣ እንዲሁም ደግሞ ከብሬንትፎርድ ጋር 2 አቻ የተለያየበትና የፔዤው የ4-2 ሽንፈት ካልሆነ ኢፕስዊችን 6-0 አሸንፏል። ቼልሲን ደግሞ 3-1 ማሸነፍ ችሏል። ማንቸስተር ሲቲ ተመልሷል። አዎ፣ ወደ ጥሩ form ኡ ተመልሷል። እንደነ ማርሙሽ ያሉ ተጫዋቾች የዚህም ቡድን ተቀላቅሏል። በጣም ጥሩ favorite መሆን የሚችሉ ተጫዋቾች ናቸው። ዛሬ ማርሙሽ በተለይ በቋሚነት ይጀምራል ተብሎ ይጠበቃልና ግብ ሲያስቆጥርም ልንመለከተው እንችላለን። በጣም ጥሩ የሚባል quality ያለው ተጫዋች ነው። ግን ኩሳኖቭን ያስጀምረዋል ብዬ አላስብም ፔፕ ጓርዲዮላ። ምክንያቱም የባለፈው ስህተት መደናገሩ፣ አንዳንድ ነገሮችን ስንመለከት ትንሽ pressure ኡን እስኪለምደው አንዳንድ በጣም እንደዚህ ወሳኝ የሚባሉ ጨዋታዎች ላይ አሰልጣኙ ደፍሮ ፔፕ ላያሰልፈው ይችላል እና ዛሬ ኩሳኖቭን ላንመለከተው እንችል ይሆናል። ግንም ደግሞ ሊያሰልፈውም ይችላል። እንግዲህ አሰልጣኞችን ውሳኔ በእርግጠኝነት predict ማድረግ ላይቻል ይችላል። ለማንኛውም ግን ዛሬ ማንቸስተር ሲቲ የፍጻሜ ያክል ትልቅ ትኩረት የሚሰጠውን እንግዲህ 18 ጨዋታዎች ስለሆኑ አድማጮች የሚደግፏቸውን ክለቦች ሊመለከቱ ይችላሉ። ባርሰሎናን፣ አርሰናልን፣ ሊቨርፑልን ሊመለከቱ ይችላሉ። ለእኔ በግሌ ግን በጣም ከምመለከታቸው ጨዋታዎች እንግዲህ ሁለት ወይ ሶስት ጨዋታዎችን ነው ልንመለከት የምንችለው፣ ወይ በ laptop device or በስልክ አሊያም በቲቪ ሁለት ሶስት ጨዋታዎችን ልናይ እንችላለን። Concentration ኣችን እየተበታተነ ቢሆንም አንደኛ ከምመርጣቸው ጨዋታዎች የማንቸስተር ሲቲ እና የክለብ ብሩዥ ኤታዱ ጨዋታ ነው። ውድ አድማጮች፣ ማን ያሸንፋል? ማንቸስተር ሲቲ ጨዋታውን አሸንፎ ለ play-off ለጥሎ ማለፍ ጨዋታ ይበቃል ወይስ ከውድድሩ ሳይጠበቅ ይሰናበታል? ግምቶቻችሁን አድርሱን። ዛሬ ግን በጣም ወሳኝ የሆነ ለማየት የሚያጓጓ ጨዋታ በማንቸስተር ሲቲና በክለብ ብሩዥ መካከል እንመለከታለን። ጨዋታው ምን አይነት ውጤት ያስመለክተናል? ነገ ደግሞ የምንመለስበት ይሆናል።